ሰላም ጤና ይስጥልን። የተከበራችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን መረጃዎች ይዘን ቀርበናል። በቅድሚያ አርዕስቶች እናስደምጣችሁ። በአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር በሻለቃ ሚናስ አለማየሁ የሚመራው ዳግማዊ ቴዎድሮስ ብርጌድና በለሳ ክፍለ ጦር ባደረጉት ከፍተኛ ተጋድሎ ሁለት ከተሞችን ተቆጣጥረዋል። የአማራ ፋኖ በጎጃም ናሁሰናይ ብርጌድ ነበልባል ፋኖች በመተከል ፓዊ ከተማ ዘልቀው በመግባት ባደረጉት የተጠና ኦፕሬሽን አስደናቂ ድል ተመዝግበዋል። እንዲሁም በአውደ ውጊያ ከሽንፈት በቀር ሌላ ውጤት ማምጣት ያልቻለው ኦነግ ብልጽግና ለማዘናጊያ ብሎ የሚያካሂዳቸው አስቂኝ የሰላም ሰብሳቢዎች ግባቸው ሳይመቱ ቀርተዋል። ከእኛ ጋር ከሆናችሁ እነዚህንና መሰል መረጃዎቻችንን የምናደርሳችሁ ይሆናል። አብራችን ቆዩ። በአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር በሻለቃ ሚናስ አለማየሁ የሚመራው ዳግማዊ ቴዎድሮስ ብርጌድና በበለሳ ክፍለ ጦር ባደረጉት ከፍተኛ ተጋድሎ የአርባያ ከተማ ሙሉ በሙሉ ተቆጣጥረዋል። የጠላት ጦርም ሙትና ቁስለኛ ምርኮኛ የሆነው ሲሆን ጀግናው ወንድማችን በታላቅ ሞራል ወደፊት በመገስገስ ተጨማሪ ከተሞችን ለመቆጣጠር በጥረት ላይ ናቸው። በአርባያ የነበረው የኦሮሙማ ሰራዊት ላይ በተወሰደው እርምጃ ቁጥራቸው በውል ያልታወቀ በርካታ መከላከያና ከ20 ዓመት በላይ ባንድ አድማ ብተና አባላት ሚሊሻ ተደምስሰዋል። በርካታ የቡድንና ነፍስ ወከፋ መሳሪያዎችን በአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር ዳግማዊ ቴዎድሮስ ብርጌድና በበለሳው ሻለቃ ምሳ የሚመራ የፋኖ አናብስት እጅ ገብተዋል። ወደ ሌላኛው መረጃችን ስናቀና የአማራ ፋኖ በጎጃም ናሁሰናይ ብርጌድ ነበልባል ፋኖች በመተከል ፓዊ ከተማ ዘልቀው በመግባት ባደረጉት የተጠና ኦፕሬሽን በኦነግ ብልጽግና መስሪያ ቤት ላይ የነበሩ የጠላት መገልገያ ላይ እርምጃ ወስደዋል። በትላንት በስቲያ በተደረገው ኦፕሬሽን በኦነግ ብልጽግና መስሪያ ቤት ውስጥ የነበሩ የጠላት መገልገያ መሳሪያዎችን ከጥቅም ውጭ የተደረጉ ሲሆን የኦሮሙማው አገልጋይ ሆነው ሕዝብ ሲያሰቃዩና የነበሩ የብልጽግና አመራሮች በናሁሰናይ ብርጌድ አናብስት ቁጥጥር ስር ውለዋል። የአገዛዙ የ79 ክፍለ ጦር በአዊ ዞን በአዲስ ቅዳሜና አካባቢ የተደራጀው የጎጃም አገው ምድር ክፍለ ጦር የኤፍሬም አጥናፍ ብርጌድን በትኜ 70% አካባቢ ነጻ አድርጌያለሁ ብሎ ፕሮፓጋንዳውን እያናፈሰበት ባለበት ሰዓት ክንደ ነበልባሎቹ ፋኖች በቀን 29 10ኛ ወር 2016 ከምሽቱ 1 ሰዓት ከ40 ላይ የጠላት ኃይል ሬሽን ሸኝቶ በመመለስ ላይ እያለ ክንደ ነበልባሎቹ ልዩ ጎጥ አሸዋ መድኃኔዓለም ተብሎ ከሚጠራው ቦታ ላይ ደፍጦ በመቆየት ጠላትን ሙትና ቁስለኛ አድርጎ ሸኝተዋል። የኤፍሬም አጥናፍ ብርጌድ ስሙ ሲጠራ የጠላት ኃይል ምድሩ ሁሉ የሚክደው እየተርበደበደ ሬሳውንና ቁስለኛውን ተሸክሞ ወደ ካምፑ ተመልሷል። በተያያዘ ዜና የፋግታ ለኮማ ወረዳ ጽሕፈት ቤት አስተዳዳሪ አቶ ታገለ እጅጉ ከዚህ በፊት በአዲስ ቅዳሜ ከተማ በተካሄደው የህዝብ መድረክ ጽንፈኛውን በታትነን 70% አጽድተነዋል ብሎ ለህዝቡ የሰጠው ምላሽ ወደ ጎን በመተው ሰኔ 29 10ኛ ወር 2016 በዞን ደረጃ እየተካሄደ ባለው ስብሰባ አካባቢው ከፋኖ ስላልጸዳ ቢሮ ገብቼ ስራ አልሰራም የሚል ድምዳሜ እንደደረሰ የውስጥ መረጃዎችን ለፓወር ሚዲያ ገልጸውልናል። ወደ ሌላኛው ዜናችን ስናልፍ በአውደ ውጊያ ከሽንፈት በቀር ሌላ ውጤት ማምጣት ያልቻለው ኦነግ ብልጽግና ለማዘናጊያ ብሎ የሚያካሂዳቸው አስቂኝ የሰላም ሰብሳቢዎች ግባቸውን ሳይመቱ ቀርተዋል። ላለፉት ቀናቶች ማዘናጋ የሚለው የሰላም ዲስኩር እየደሰኮረ ወደ አማራ ግዛቶች ተጨማሪ የመከላከያ ጎመን ሲያስገባ የቆየው የኦሮሙማው አገዛዝ ዛሬም እንደ ትላንት ሁሌም ዝግጁ በሆኑት የአማራ ፋኖ አናብስት እየተዋቃ ሙትና ቁስለኛውን እያንጠባጠበ ይገኛል። በአንዳንድ አካባቢዎች የወያኔ ታክቲክ በመጠቀም ካድሬዎችን ቆብ አልብሶ ለሽምግልና ቢልክም ካድሬዎቹ ተገቢውን መልስ እየተሰጣቸውና ዳግም የጠላት ተልዕኮ ለመፈጸም ደጅ ለመጥናት እንዳይደፍሩ እየተደረጉ ይገኛል። ትክክለኛው የሃይማኖት አባቶች ቀሳውስትና ሼኮች ከፋኖ ልጆቻቸው ጎን ቆመው ፈጣሪ የሰጣቸውን የነጻነት መብት እንዲያስከብሩ ዘንድ እየባረኩና እየመረቁ ይገኛሉ። አማራን ለመጨፍጨፍ የገባው የኦነግ ብልጽግና አራዊት ሰራዊት የሚያደርሳቸው ግፍና ሰቆቃዎች ይበልጥ የአማራ ሕዝብ እያነሳሱ እየታገሉና አብዮቱን ይበልጥ እያቀጣጠሉ ይገኛሉ። ወደ ሌላኛ መረጃችን ስናቀና ከክልላችን ታራሚዎች ይውጡልን በሚል በዝዋይ ማረሚያ ቤት ውስጥ የሚገኙ የኦሮሞ ተወላጅ የህግ እስረኞች ባስነሱት ጸብ ግጭት ተቀስቅሶ በርካታ ታራሚዎች ጉዳት ደርሶባቸዋል። ጉዳቱ ከደረሰባቸው ታራሚዎች ውስጥ ሁለቱ ሳይሞቱ እንዳልቀሩ የማረሚያ ቤቱ አስተዳዳሪ ሰራተኞች ለፓወር ሚዲያ ገልጸዋል። ግጭቱ የተቀሰቀሰው ሰኔ 28 10ኛ ወር 2016 ከጠዋቱ 3 ሰዓት ላይ ሲሆን የኦሮሞ ተወላጅ ቀሰቀሱት በተባሉት ግጭት በርካታ ታራሚዎችን በድብደባ ጉዳት ደርሶባቸው ሆስፒታል መግባታቸውን ስሜን ሸሽጉልኝ ያሉ የዘዋይ ማረሚያ ቤት አስተዳዳሪ ሰራተኞች ገልጸውልናል። የብሔር ግጭቱ መነሻ ነው የተባለው በማረሚያ ቤት ዞን 4 ተብሎ በሚጠራው ግቢ ውስጥ ኦሮምኛ የሚናገሩ የህግ ታራሚዎች የአዲስ አበባና የሌላ ብሔር ታራሚዎች ከኛ ጋር ተቀላቅለው መታሰር የለባቸውም፣ ከዘዋይ ማረሚያ ቤት ይነሱልን የሚል መሆኑን የተቋሙ ሰራተኞች ለፓወር ሚዲያ ተናግረዋል። ይህንን ተከትሎ በተነሳው ሁካታ በርካታ የህግ ታራሚዎች ጉዳት የደረሰባቸው ሲሆን ለከፍተኛ ሕክምና ወደ አዲስ አበባ የተላኩ ተጎጂዎች ህይወታቸው ሳያልፍ እንዳልቀረ ነው አክለውም የገለጹልን። የቃሊቲ ማረሚያ ቤትና የቂሊንጦ ቀጠሮ እስረኛ ማቆያ ማዕከሉ ሰሞኑን ምክንያት በግልጽ ባልታወቀ ሁኔታ ሁሉንም እስረኞች ወደ ዘዋይ ማረሚያ ቤት እያዘዋወረ የሚገኝ ሲሆን በዘዋይ ማረሚያ ቤት የሚገኙ የኦሮሞኛ ቋንቋ ተናጋሪ የህዝብ እስረኞች ከኦሮሞ የህግ እስረኞች ውጭ የሌላ ብሔር ታራሚዎች ኦሮሚያ ክልል ውስጥ ወደሚገኘው ዘዋይ ማረሚያ ቤት ውስጥ ሊመጡ አይገባም በሚል ጸብ መቀስቀሱን ወደ ሌላ ማረሚያ ቤት ሊዛመት ይችላል የሚል ፍራቻ እንዳላቸው የተቋሙ አስተዳደር ሰራተኞች ለፓወር ሚዲያ ገልጸዋል። ከሳምንት በፊት በቃሊቲ ማረሚያ ቤት በተመሳሳይ የሆነ የብሔር ግጭት ተቀስቅሶ ታራሚዎች መጎዳታቸውን ገልጸን መዘገባችን ይታወቃል። በቃሊቲ ማረሚያ ቤት የሚገኙት የህሊና እስረኞችና ጋዜጠኞች በተቀሰቀሰው ጠብ ምክንያት ወደ ቂሊንጦ የጊዜ ቀጠሮ ማረፊያ ማዕከል መዘዋወራቸው ይታወቃል። ከባህር ማዶ ወዳገኘናቸው መረጃዎች ስናልፍ የሃንጋሪ መሪ ወደ ሞስኮ አቅንተው ከፑቲን ጋር መነጋገራቸውን የአውሮፓ መሪዎችን አስቆጣ። ሩሲያ በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ከከፈተች በኋላ የአውሮፓ መሪ በሞስኮ ከፑቲን ጋር ሲገናኝ ይህ የመጀመሪያው ጊዜ ነው። የኔቶ አባል የሆነችው ሃንጋሪ ጠቅላይ ሚኒስቴር በትናንትናው ዕለት ከሩሲያ ፕሬዚዳንት ቭላዲሚር ፑቲን ጋር በሞስኮ ተወያይተዋል። የሃንጋሪ መሪ ወደ ሞስኮ አቅንተው ከፑቲን ጋር መነጋገራቸው የአውሮፓ መሪዎችን አስቆጥተዋል። የኔቶ አባል የሆነችው ሃንጋሪ ጠቅላይ ሚኒስትር ቪክቶር ኦርባን በትናንትናው ዕለት ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር የዩክሬን ግጭት በሰላማዊ መንገድ በሚፈታበት ሁኔታ መነጋገራቸውን ሞስኮ መለማመጥ አያስፈልግም ብለው ሲያጠናቅቁ የነበሩት የአውሮፓ መሪዎች አስቆጥቷል። ሃንጋሪ በየ6 ወሩ የሚዘዋወረውን የአውሮፓ ህብረት ፕሬዝዳንት ተረክባለች። ሀገሪቱ የፕሬዝዳንት ስልጣኑን ከተረከበችበት ከ5 ቀን በኋላ ኦርባን የዩክሬን ፕሬዝዳንት ዘለንስኪን በኪቭ ተገኝተው አነጋግረዋል። ከዚያ ቀጥሎ ለዩክሬን ተጨማሪ ወታደራዊ እርዳታ በማድረግ ጉዳይ የሚመክረው የኔቶ ስብሰባ ጥቂት ቀናት ሲቀረው ለሰላም ተልዕኮ ወደ ሞስኮ አቅንተዋል። ሩሲያ በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ከከፈተች በኋላ የአውሮፓ መሪ በሞስኮ ከፑቲን ጋር ሲገናኝ ይህ የመጀመሪያው ጊዜ ነው። የኦርባን የሞስኮ ጉዞ በሌሎች የአውሮፓ መሪዎች ከፍተኛ ቅሬታ የቀረበበት ሲሆን ዩክሬን ስለ ጉዞ ቀድማ መረጃ እንዳልደረሳት ገልጻለች። የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርዙላ ፎን ደር ላይን በዩክሬን ፍትህና ዘላቂ ሰላም እንዲመጣ መንገድ የሚያመቻቸው የ27 የአውሮፓ ሀገራት አንድነት ውሳኔ ብቻ ነው ብለዋል። ኦርባንን በክሬምሊን የተቀበሉት ፑቲን ሰላም ጠቃሚ መሆኑን ተናግረው ነገር ግን ዩክሬን 2 ዓመት ከግማሽ ያስቆጠረው ጦርነት እንዲያቆም አትፈልግም ብለዋል። በተደጋጋሚ እንደተናገርኩት ግጭቱን በውይይቱ ለመፍታት ሁልጊዜም ዝግጁ ነን። ይሁን እንጂ በሌላኛው ወገን በዩክሬን በኩል ችግሩን በዚህ ለመፍታት ችላ የማለት ዝንባሌ ያለ ሲሉ ፑቲን ለጋዜጠኞቹ ተናግረዋል። ፑቲን ባለፈው ወር ዩክሬን ወደ ኔቶ የመቀላቀል እቅዷን ከተወችና ሞስኮ ይገባኛል ጥያቄ የምታነሳቸውን አራት ግዛቶች በሙሉ የምታስረክብ ከሆነ ሞስኮ ልዩ ወታደራዊ ዘመቻዋን እንደምታቆም ተናግረው ነበር። ኪቭ ይህንን የፑቲንን ሀሳብ ወዲያውኑ ነበር ውድቅ ያደረገችው። የተወደዳችሁ የፓወር ሚዲያ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ like፣ share በማድረግ ቤተሰብ እንዲሆኑ በአክብሮት እንጠይቃለን። ጤና ይስጥልን።